ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ያው data አስቸግሮኝ ነው የጠፋሁት። እስቲ ተመጣ ልሞክር። እንዴት ናችሁ? ሰላም ናችሁ ወይ? ሰራ አላህ ሱብሃነሁ ወተዓላ ሀገራችንን ሰላም አድርጎልን እኛንም ሰላም ያድርግልን። ሀገራችን ሰላም ስትሆን እኛም ሰላም እንሆናለን። ሀባቢ እውነቴ ነው ወላሂ አልዓዚም እላችኋለሁ። ሱብሃንአላህ እኛ ጤና ስትሆን ልንበላላ ደርሰናል። እስበሳችን በቃ ቦታ ለቦታ በቃ የማያገናኘ ነገሮች ሁሉ ነው የሚያገናኝ፣ የማያጣላ ነገሮች ሁሉ ነው የሚያጣላን ማለት ነው። ሆን ብሎ ጠብ የሚፈልግ አለ፣ ብዙ ነገር አለ። ጠብ ለሚፈልግ አላህ ሱብሃነሁ ወተዓላ ጠብ ይስጠው። አዎ አላህ ሱብሃነሁ ወተዓላ ከማያጋጨው ጋር ያጋጨው ማለት ነው። ወላሂ እውነቴ ነው። ምንጅት ይህን ሰሞን ወላሂ ያስከፋኝ የሚያሳዝነኝም ነገር አለ። የእህታችን ፋጡማ የካንሰር መንስኤ ማለት ነው። እንግዲህ የጉሮሮ ካንሰር አራተኛ ደረጃ ላይ ደርሷል ነው የተባለችው። ውድና የተከበራችሁ የቻናል ቤተሰቦች የምትወዱኝም የምትጠሉኝም፣ የምትጠሉኝን አይመለከትም፣ የምትወዱ ብቻ አላህ ጀዛችሁን ይክፈላችሁ። ይችን የምታያት ፋጡማ ማንም ያላለቀሰ ማንም ያላዘነ በሷ የለም። ማንም ያላዘነላት የለም። ሁላችንም ነን ያለቀስነው የሚያዘንላትም። ምድረ ኢትዮጵያ ምድረ ዓለም ነው። ዲያስፖራን በሉት የመዳም ቅመም በሉት ሁሉም ማለት ነው። ወላሂ ላዚም ለዚች ልጅ የማያዝን ማለት እኔ እንጃ በምድር ላይ እንግዲህ አስቡት። ሱብሃንአላህ እኛ አሁን 3 አመት እንበልጣታለን። ይችል ሳውዲ አረቢያ 10 አመቴ ነው ብላለች። ነገር ግን ተኸየሉ ካንሰር እንኳን በሽታ እንደዛ አራተኛ ደረጃ ነው እንኳን ተብላ አሁንም መዲያም ቤት ነው ያለችው ማለት ነው። ታውቃላችሁ 10 አመት 13 አመቴ ነው አሁን እኔ እያንዳንዳችን ስንወርቅ የሚያነሳን የለም ውዶች፣ ልንገራቸው ማለት ነው። ለምን 20 አመት አትቀመጡም? ወላሂ ብር አላት አያሳክማትም ነው የሚሏችሁ ማለት ነው። ቤተሰብ ምንም አይረድላችሁም። ለነሱ እንዴት እንደኖራችሁ፣ ለነሱ እንዴት እንዴት ተሰቃያችሁ፣ ለነሱ እንዴት እንደ ሻማ እንደ ቀለጣችሁ እነሱ አይረዷችሁ ማለት ነው ውዶችዬ። በተቻላችሁ አቅም ራሳችሁን ጠብቁ። ወላሂ እላችኋለሁ መፈጠራችሁን ትረሳላችሁ። በቃ ታዝናላችሁ፣ ታለቅሳላችሁ፣ ወይኔ ጥፋቴም ትላላችሁ ማለት ነው። ወላሂ አልዓዚም በሰላም ሀገሩን መግባት ያክል ነገር የለም። ወላሂ ውዶች እውነቴ ነው። ወላሂ እያንዳንዳችን ብንመረመር የመዳም ቅመሞች እንዲሁ ቁመን እንሄድ ያለ እንጂ ውስጣችን በሽተኛ ነው ማለት ነው ውዶችዬ። እኔ በጣም ነው የምፈራው። አሁን ኢትዮጵያ አንዳንዴ ስንሄድ በጣም ኢትዮጵያ ሲሄዱ እንደዚህ የአረብ ሀገር ልጆች አብዛኛውን አይቆዩም፣ ቶሎ ነው የሚሞቱት ማለት ነው። ስብሃንአላህ። እርግጥ ሟች የሚሞተው አላህ ስለቀደረና ቀዳና ቀድር ስለሆነ ብቻ ነው። ስለዚህ የምንሞትበትን ቦታ አናውቀውም። ነገር ግን አገር ላይ እንደመሞት ማን አለ? የሀገርን ቤተሰብ አገላብጦት አስታሞትን መቀበር ያክል ነገር የለም። እህታችን አሁን ፋጡማ በሞት እንኳን ሳርቾ ልጆችን አደራ አለች። ሁለት ልጆች አላት፣ የሚያማምሩ ቆንጅዬ ልጆች አላት። አላህ ያሳድግላት ያ ረብ። አላህ ሱብሃነሁ ወተዓላ ዲና እኔ እንዲያው ኢትዮጵያ ገብታ ዶክተር አብይ እኔ በነፃ አክማታለሁ፣ መረምራታለሁ፣ ሙሉ ምርመራ በነፃ አረግላታለሁ ብሏል። አላህ ጀዛውን ይክፈለው። እንዳንተ አይነቱን ዶክተር ያብዛልን በምድር ላይ ማለት ነው። አላህ ጀዛህን ይክፈልህ ምንጅጥ እና ፋጡማ ደግሞ ተመርምራ ተመርምራ ነፃ ነች ተብላ ከልጆቿ ጋር እኔ እንጃ እስከ ዕለተ ሞቷ አብራ የምትቆይ ያድርጋት። ሰራ የልጅ ልጅ አይታ ልጆቿን ድራ ኩላ ወላሂ ላዚም እላቸዋለሁ። እኔ እንጃ ውስጥ የተሰማኝ እኔ እንጃ በጣም ይከፋል ሀቂቃ ማለት ነው። እና አላህ ሱብሃነሁ ወተዓላ እንዲሁ ይሄንን በሽታ የዚህ ሀገር ሐኪሞች መቼም አብዛኛው መልጉፍ ናቸው። አብዛኞቹ ውሸት ነው የሚያወሩት ማለት ነው። ወላሂ አልዓዚም ብዙ ልጆች የተሳሳተ መረጃ እየደረሳቸው ሌላ ቦታ ሲመረመሩ ነፃ የሆኑ አሉ። ይገርማችሁ ማለት ነው። ካንሰርን በሉት፣ ጉበትን በሉት፣ ኩላሊትን በሉት፣ ምንም በሉት ይሄ ያለ ሱብሃነሁ ወተዓላ ውሳኔ ነው። በዛ ነገር መሞት ካለብን እንሞታለን። ነገር ግን ውዶች የውሸት ያርግልሽ በሏት፣ ውሸት ያርግልሽ በሏት። በተቻላችሁ አቅም እስቲ share አድርጎ share እያደረጋችሁ ለሚረዳትም አይገርማችሁም? Share ማድረጉ ራሱ ለእሷ ይጠቅማታል፣ ብዙ ሰው ያይላታል ማለት ነው ውዶችዬ። አላህ ሱብሃነሁ ወተዓላ እናንተንም እኔንም እንደዚህ አይነት በሽታ ይጠብቀን። እሷም ተመርምራ ነፃ ሆና አገሯ ላይ ገብታ ልጆቿንም ቤተሰቦቿንም እቅፏን አድርጋ እንትን የምትል ያድርጋት ያ ረብ ብያለሁኝ። አገርም ተገባች ደግሞ ኢንሻአላህ ተመርምራ የምርመራውን ውጤቱ የምንሰማ አድርገን ኢንሻአላህ ቢስሚላህ ወተዓላ። ወደ ሌላው ሀሳቢ ሲመጣ ደግሞ እዚህ እንዳለ ማለት ነው። ይሄ ልጅ ማለት ነው ሰይድ መሰለኝ ስሙ። በነገራችን ላይ መጀመሪያ ላይ ሲነፎቅ በጣም ነበር ያሳዘነኝ ማለት ነው። ሀቂቃ ማለት ነው። ወንዶች ሐባቢ በተቻላቸው አቅም ለሴት ልጆች ተጠንቀቁ። ይሄ ልጅ ሳየው ወይኔ ምን አይነት ሴት ናት?
እንደ በወንድሟ ላይ ትጨክናለች ብዬ ነበር ያሰብኩት። አሊያም ደግሞ አለ አይደለ እንዴት በወንድሙ ላይ ይጨክናል? ለምንድን ነው የሚያፋርሱበት ብዬ ነበረ። ላ እውነታው ግን ሌላ ነው። ይሄ ወንድማችን አንድ ክርስቲያን ልጅ አግብቶ አሰቃይቷታል፣ በድሏታል። በእሷ ላይ ብዙ ነገሮች አድርጓል። ወንዶች አላህን ልትፈሩ ይገባል። ክርስቲያኖችም እንደዚሁ እግዚአብሔር ልትፈሩ ይገባል። በተቻላችሁ አቅም የሴቶችን መብት ጠብቁላችሁ፣ ሀቂቃ ማለት ነው። በማንም ማንም ነፍስ አትጫወቱ። እውነቴ ነው። ኸላስ ካልወደድካት ኸላስ ማሰናበት በጊዜው፣ በእሷ ላይ መረባረብ መጫወት ሳይሆን ማለት ነው። ዛሬ ጊዜ የስደት ኑሮ ዝም ብሎ ሆኗል ማለት ነው። አንዱ በአንዱ ላይ ይደራረባል። አንዱ በአንዱ ላይ ሲደራረብ ደስ ይለዋል መሰለኝ፣ አላሁ አለም። አንዱ ደግሞ የአንዱን እንባ ሲፈስ ደስ ይለዋል መሰለኝ። በነገራችን ላይ ይህ ወንድማችን በጣም ሲያለቅስ አሳዘነኝ መጀመሪያ ላይ ማለት ነው። ከዛ ገብቼ እሱን ቻይናል ሳየው ሌላ ነው ጉዱ ማለት ነው። ተዚህ ቀደም ስለበደለ ስለጎዳ፣ ያቺ ክርስቲያኗ ልጅ ደግሞ ሰልማ ነበር ያገባችው። ሰልማ ለሱ ብላ ነበር ያገባችው። ነገር ግን እዚህ ጋር ትንሽ ጥፋት አጥፍታለች። ለሱ ብላ መስለም አልነበረባትም። መስለም የነበረባት መጀመሪያ አውቃ ነበር ሃይማኖትን። ይሁንና እሷ አሁን ወደ ክርስትና እምነት ተመልሳለች ነው እያለ ያለው። አላህ ሱብሃነሁ ወተዓላ ይጠብቃችሁ። አንተ ወንድማችን ደግሞ አላህ ሱብሃነሁ ወተዓላ ልብ ሰጥቶ ያንን አንተ የዘራኸውን ነው እያጨርክ የነበረው ማለት ነው። አሁንም ደግሞ ወደ አላህ ተተመለስክና አላህን በትልቁ ይቅርታ ተጠየቀው ወላሂ እልሃለሁኝ አላህ ለእኛ የተሻለውን ነገር ይሰጠናል እንጂ ኸላስ ያለፈው አለፈ። ዋናው ነገር ታለፈው መጸጸትህና መማርህ ነው ወንድሜ ማለት ነው። ወንድማችሁ ነው እንግዲህ አላህ ሱብሃነሁ ወተዓላ ተጸጽቶ ጸጸቱን አላህ ሱብሃነሁ ወተዓላ የሚቀበለው ኢማኑን የሚቀበለው ያድርገው፣ ኢማን ይስጠው ኢንሻአላህ፣ ተውበቱን የሚቀበለው ያድርገው። ያቺ ደግሞ ምስኪን ልጅ እንግዲህ ከክርስትና ወደ ሙስሊምና ገብታ ከሙስሊም ደግሞ ወደ ክርስቲያን ከፍራለች እያለ ነው ያለው። አላህ ሱብሃነሁ ወተዓላ ደግሞ የእሷን ልብ አርጥቦት ወደ አላህ ሱብሃነሁ ወተዓላ የምትመለስ ያድርጋት። ውዶች በተቻላችሁ አቅም ከክፋት ይልቅ ደግነትን እንማር። ወላሂ እውነቴ ነው። ሞት አለብን ነገ ሞቶች አሉብን። ሰው በሰው ላይ ሴራ ያስራል። ሰው በሰው ላይ በቃ ሲቆፍር ያድራል። ብዙ ነገሮች ያደርጋል ማለት ነው። ግን አላህ ሱብሃነሁ ወተዓላ አንተ ጠባቂ ነው፣ እኛን ጠባቂ ነው፣ ይጠብቀናል። ከሴረኞችም ከተንኮለኞችም አላህ ይጠብቀን፣ ይጠብቃችሁ። ዛሬ ጁምአ ነው። አላህ ሱብሃነሁ ወተዓላ ሰሉ አለ ነቢይ አላ ሙሰሊ ወሰሊም አላ ነቢይና ሙሐመድ አላ ሙሰሊ ወሰሊም አላ ነቢይና። አላህ ከክፋት ይጠብቀን፣ ከክፋት ይጠብቀን፣ ከሸረኞች ይጠብቀን፣ ከምቀኞች ይጠብቀን። ያ ረብ ከ comment ነገረኛ ከ comment ጸሐፊ አላህ ሱብሃነሁ ወተዓላ ጅል comment የሚጽፉትን እጃቸውን ያርግፋቸው። ቢስሚላህ ወተዓላ ኢንሻአላህ ያ ረብ እሱ ሞልቶታል ተርፎታል። ምቀኛን ያርቅልን፣ ምቀኛን በዛው በጉድጓድ ይክተተው፣ ከኛ ያርቅልን። ያ ረብ ኸይር ኸይሩን ያቅርብልን። ያ ረብ ያ ረብ ተንኮለኛን እዛው ለተንኮለኛ ያጋጥመው ኢንሻአላህ። ነገረኛን ለነገረኛ ያጋጥመው ኢንሻአላህ። ያ ረብ ቆሻሻን ለቆሻሻ ያጋጥመው ኢንሻአላህ። ሰላማችሁ ብዝት ይበልልኝ። እወዳችኋለሁ ላላህ ብዬ share subscribe ለምታደርጉ ሽኩረን ጀዛከላሁ ኸይር። ሰላም አለይኩም ወራህመቱላሂ ወበረካቱ።